ሰላም ሰላም፣ ጤና ይስጥልኝ። አሌክስ ነኝ ከዚሁ ከሀበሻ Network Marketing Group። ዛሬ መናገር የፈለግኩት ስለ branding ነው። እና branding ወይ ደግሞ ያንተ መለያ ማለትም ይቻላል። አንተ በምን ትለያለህ ወይ በምን ትታወቃለህ እና ሰዎች በምን እንዲያውቁ ትፈልጋለህ? እንግዲህ branding እጅግ በጣም ትልቅ ቦታ ያለው ወይ ደግሞ በጣም ትልቅ ተጽዕኖ ያለው በ life ኣችን ላይ ማለት ነው። እንግዲህ በሀገራችን ላይም በአካባቢያችን ላይም በዓለም ላይም ያለን ተጽዕኖ ሊገልጸው ይችላል። እንግዲህ አእምሯችንን በምናይበት ጊዜ ከ10 እስከ 100 terabyte information የመያዝ capacity ያለው እና ብዙ ሺዎች ኮምፒውተር ማለት ነው። እና እንግዲህ ጭንቅላታችን በጣም ውስብስብ ቢሆንም ብዙ information ኖች ይገባሉ በቀን በመስማት፣ በማየት፣ በማሽተት፣ በመንካት፣ በሁሉ ስሜት ህዋሳታችን የተለያየ information ኖችን እንሰበስባለን ማለት ነው። እና ያን information ሰንዶ ያስቀምጠዋል አእምሯችን ማለት ነው። እና አንዳንዱን ቀለል ለማድረግ ለምሳሌ አንድ ሰው በሆነ ነገር በ mathematics ወይ ደግሞ በትምህርት በ mathematics ካገዘን ወይ ደግሞ የሆነ ስራ በ accounting ጎበዝ ሆኖ ድርጅታችን ላይ ያን accounting ወይ ደግሞ በግላችን ያን accounting ከረዳን accounting የሚለውን ነገር ስናስብ ያን ሰው ነው የምንጠራው ማለት ነው። ያን ሰው ነው የምናስታውሰው ማለት ነው። እሱ ብቻም ሳይሆን ከዛም ባነሰ ለምሳሌ ዘንጦ መኪና ይዞ ሳምሶናይት ይዞ አንድ ሰው ሲመጣ አእምሯችን ወዲያውኑ ሀብታም የሚል ጭንቅላት ይሰጠዋል። የተቀዳደደ ልብስ ለብሶ ቢመጣ ያንን አሳንሶ እንደዚህ የለበሰ እንዲህ ነው የሚል የራሱን አእምሯችን የሚሰጠው ግምት ነው። እንግዲህ ይህ branding even በ business ም በአገርም ደረጃ አንድ brand መገንባት በዛ ነገር ለመታወቅ ይረዳል ማለት ነው። Example፣ አንድ ሰው ለምሳሌ ከእንደዚህ ሀገር ነው የመጣው ቢባል የሀገር ሀብታምና በጣም የሰለጠነ ሀገር ከሆነ ገና ስሙ ሲጠራ ኦ ከዚህ ሀገር ነው የመጣው፣ ስለዚህ ያ ሰው ጥሩ life ያለው ጥሩ ገንዘብ ያለው አድርጎ አእምሯችን ይስለዋል። እና ግን ሁሉም እንደዛ ነው ማለት አይደለም። እና ይሄ ከአእምሯችን ካለው ነገሮችን ሰንዶ ከመቀመጥ አንጻር ነው። እና እዚህ ላይ ብዙ marketing ላይ የሚሰሩ company ዎች brand ኣቸውን ለመስቀል ወይ ደግሞ የዛን የሰው ልጅን ተፈጥሮ በመመርኮዝ የተሻለ ታዋቂነት ለማግኘት brand ኣቸውን ይሰራሉ ማለት ነው። Example፣ በትምህርት ቤት ብናይ አንድ ሰው ሃርቫርድ ዩኒቨርሲቲ ገብቶ የወጣ ነው ወይ ተምሮ የወጣ ነው ቢባል አዲስ አበባ ዩኒቨርሲቲ ገብቶ የወጣ ነው። እንግዲህ ሁሉም እዛ ዩኒቨርሲቲ ገብቶ የወጣው በዛ like በሚሰጠው በዛ ባለው quality በዛ ይታወቃል ማለት ነው። እንግዲህ ያ ዩኒቨርሲቲ ገብቶ መውጣቱ በሄደበት ቦታ የለፋው ያንን brand ለማስተካከል ነው ወይ ደግሞ ዶክተር ለመባል ነው ወይ ደግሞ ነርስ ለመባል ነው፣ በተለያየ field ማለት ነው። እና ያን አንደኛ የትምህርት ቤቱ brand ለአንተም ለሌላውም ሰውም ይተርፋል ማለት ነው። እና ያ branding ኡን ስለሰሩት ነው ማለት ነው። እና በራሳችን life በምናይበት ጊዜ አንድ ሰው ለምሳሌ ሰው በመርዳት ወይ ደግሞ በታማኝነት ወይ ደግሞ like በ creativity ወይ ደግሞ በተለያየ ነገር በ business idea የምትታወቅ ከሆንክ ሰዎች አንተን ቢዝነስ ሲባል አንተን ያስታውሳሉ ማለት ነው። መርዳት ሲባል አንተን ያስታውሳሉ። በምንድን ነው የሚያስታውሱ ሰዎች ይህንን ነገር? ለምሳሌ ናይክ ጫማ ከ normal ጫማ አንድ ነው። ናይክ የሚልና right ስላለው ሰዎች ያን በብዙ ብር ይገዙታል። ያ ምንድነው? Branding ኡ ነው፣ brand ኡ ነው። እና ለምሳሌ አሜሪካን ሀገር ችግር አለ። አሜሪካኖች ግን brand ኣቸውን ስለሰሩት ወይ ኤሮፓውያን የራሳቸውን brand ስለሰሩ ያ brand ኣቸው ምንም ቢሆን ስማቸው ሲጠራ በየሄዱበት ሀገር ከፍተኛ ገንዘብ የማግኘት እድል አላቸው። እና branding like በጣም ወሳኝ ነገር ነው። እና ከሀገራችን ጀምሮ፣ ከራሳችን ከቤተሰባችን ጀምሮ እስከ ሀገራችን ያለን ተሰሚነትና ተቀባይነት ሊያሳድግልን የሚችል ነገር ነው። እና brand ኣችንን ማስተካከል ወይ ደግሞ ሰዎች በምን ሊያውቁን ይፈልጋሉ። ለምሳሌ እንደ ሀገር የተሻለ የመተጋገዝ፣ ለምሳሌ በአንድ ነገር ላይ፣ ለምሳሌ ቻይናን ብናይ በርካሽ ነገሮች ላይ brand ኣቸውን ብዙም ገንዘብ በማይጠይቅ የራሳቸውን brand ገንብተዋል። ርካሽ ሲባል ቻይና እንዲባል ማለት ነው። እንዲሁ የኛስ ሀገራችን ህዝባችን በዛ መልኩ በሆነ ነገር ላይ የመታወቅ ይሄ በጣም ተጽዕኖ አለው። ለምሳሌ አንተ የመጣህበት አገር እዚሁ ለምትሄድበት ለስራህም ምንም ታዋቂም ብትሆን ከየት ነው የመጣው? ከእንደዚህ ሀገር፣ okay፣ life style ኡ ምኑ ሁሉ ነገር ቢኖርህም brand ህን ይነካዋል የሀገር ሁኔታ። እና እዛ ላይ ህብረተሰባችን ስናስተምር ያን አንድ በሆነ ነገር branding የሆነ ስራ ሰው እንዲሰራ፣ በአንድ ነገር እንዲታወቅ ባለው፣ ለምሳሌ በጣም አሪፍ ባህል አለ፣ sorry፣ በጣም ብዙ ታሪክ አለ። ያንን ነገር ላይ በማስተዋወቅ፣ ተባብሮ በመስራት፣ አንዱ አንዱን በማጠቆር እነሱ እንዲህ ናቸው እኛ እንዲህ ነን በማለት ሳይሆን like አንድ ላይ ሆነ brand እንደሆነ የመጠሪያ አፍሪካዊ ስትባል brand ህ አፍሪካ brand ህ መሆኗን አውቀህ አፍሪካ የሚጠቅም ስራ መስራት፣ ባለህበት አገር ኢትዮጵያ ሀገርህን በመስራት፣ ለኢትዮጵያ ሀገርህ በመስራት brand ህን ከፍ ማድረግ፣ ያላን ጥሩ ጎኑን ኤርትራን ከፍ በማድረግ brand ህን መስራት እና ያንን በመስራት የተሻለ ነገር በመፍጠር በዛ በ brand ህ አማካኝነት የትም ሀገር ስትሄድ "ኦ፣ ከዚህ ሀገር ነው የመጣው፣ ኦ እሱ ታማኝ ሰው ነው፣ ኦ እሱ የቢዝነስ ሰው ነው፣ ኦ እሱ እንዲህ ነው" የሚለውን ነገር ተያይዘህ ሌሎችንም በማስተማር መፍጠር ወሳኝ ነገር አለው። እና brand ኣችንን ምን እንዲሆን እንደምንፈልግ እንድናስብ ነው። መልካም ይመቻችሁ። መልካም ቀን። ቻው።